ለማን ነው ይግባኝ ማለት ያለብን? ምንድን ነው ማድረግ ያለብን? አስቡት። ልማት ቢሆን፣ ኮሪደር ስፋት ቢሆን፣ በቃ ለተፈለገ ነገር ቢሆን በደስታ ደስ ብሎን ወደምንሄድበት በቃ ለምን ጎዳና ለምን በረንዳ አንወጣም? ግን አስባችሁታል? እናንተ አፈር ከድሜ በልታችሁ እናት አባቶቻችሁ ሳይበሉ ሳይጠጡ ከጅብ ጋር ታግለው መሬት እፍ ብለው የሰሩትን ቤት እናንተን አውጥተው ጎዳና ላይ በትነው ሜዳ ላይ በትነው ለባለስልጣን ሲሰጡት ይሄ አያምም አያቆስልም? እውነት ኢትዮጵያዊ አይደለንም? እኛ ዜጋ አይደለንም? እሺ የት እንሂድ? የት እንውደቅ? እሺ እናንተ የእኛን ቤት የእናት አባታችንን ቤት ሀቃችንን አሳልፋችሁ ለባለስልጣን ልትሰጡ ነው። እኛ የት እንውደቅ? የት እንግባ? ስንት የሙት ልጆች የሚያድግበት ቤት ነው። ስንት ስንት ሰው የሚኖርበት ቤት ነው። የት ይግባ ያ ሁሉ ሰው? የት ይግቡ እነዛ ህጻናቶች? እስቲ ንገሩን፣ ፍረዱን እስቲ። እውነት የ06 መሬት አስተዳደር የ06 የድሮ ቀበሌ 46 ሰራተኞች በጠቅላላ የወረዳ 06 መሬት አስተዳደር ኃላፊዎችም ሆናችሁ ጸሐፊዎችም ሆናችሁ እውነት ደመቀ ከልካይ ተጓዴ ሙጭ የሚል document የለንም፣ ማህደር የለንም። Document ኣችንን አጥታችሁ ማህደራችንን አጥታችሁ። እኔ ልጄ እንኳን እዛ ነው የተወለደችው። ልጄ እንኳን እዛ ነው የተወለደችው። እዛ ቤት ውስጥ አይደለም እኛ አይደለም እነ ተጓዴ አይደለም እነ ደመቀ፣ ስንት ሰው መታወቂያ፣ ስንት ሰው የልደት ካርድ አለው። ብዙ ሰው ያደገበት፣ ብዙ ልጅ ያደገበት፣ ብዙ ሰው የኖረበት ቤት ነው። የተዳርንበት ቤት ነው። የወለድንበት ቤት ነው። እናት አባቶቻችንን ያጣንበት ቤት ነው። እናት አባቶቻችንን የቀበርንበት ቤት ነው። ለምንድን ነው ዛሬ ድጋሚ የምትገሉብን? እናት አባቶቻችንን ድጋሚ የምትገሉብን? ማስታወሻችን ነው፣ ሐውልታቸው ነው። ለምንድን ነው ህግ የሚዛባው? ለምንድን ነው ፍርድ የሚጓደለው? ለምንድን ነው ዝም የምትሉት? የት ነው የምንሄደው? እባካችሁ ድምፅ።